ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ለእናንተ ይጠቅማሉ፣ ያስተምራሉ፣ ያዝናናሉ የምንላቸውን የተለያዩ መረጃዎች፣ አስተማሪ ቁም ነገሮች፣ ዳዋዎች እያደረስናችሁ ነው። ለዛሬ እስኪ ከቴክኖሎጂ ጋር የተያያዘ አንድ ዜና ይወጣል። ዋትሳፕ በእድሜ ገፋ ያሉ smart ስልኮችን አገልግሎት ላቋርጥ ነው ብሏል። እንግዲህ አሮጌ ሞባይል ያላችሁ አልቀበላችሁም፣ ዋትሳፓችሁን እዘጋባችኋለሁ ብሏል። አሮጌ ሞባይል ሲባል አሮጌ ሞዴል ሞባይል ያላችሁ ማለት ነው እንጂ ስልካችሁ ሲሰባበር ወይም ሲቆሽሽ መቆሸሹን አውቆና ሰምቶ አገልግሎት አቋርጣለሁ እያለ አይደለም። ለማንኛውም ምን አይነት ስልኮች ናቸው የሚለውን መረጃ ነግራችኋለሁ። ተከተሉኝማ። የተለያየ መልእክት መለዋወጫ መተግበሪያ የሆነው ዋትሳፕ በእድሜ ገፋ ያሉ ስልኮች ላይ የሚሰጠውን አገልግሎት በዚህ ሳምንት ውስጥ ሊያቋርጥ መሆኑን ተናግሯል። በአሮጌ smart ስልኮች ላይ የሚሰጠው የዋትሳፕ አገልግሎት የፊታችን እሁድ የሚገባደደው የፈረንጆቹ 2017 ዋዜማ ድረስ ብቻ የሚቆይ ይሆናል። ሰኞ በሚገባው የፈረንጆቹ 2015 ላይ ስልኮቹ አገልግሎቱን ማግኘት አይችሉም ነው የተባለው። አገልግሎቱ ከሚቋረጥባቸው smart ስልኮች ውስጥ ኖኪያ ሲምቢያን S 60፣ ብላክቤሪ operating system የሚጠቀሙና ብላክቤሪ 10፣ ዊንዶውስ 8.0 smart ስልክ፣ ኖኪያ S 40 ይገኙበታል። ልድገምላችሁ። ኖኪያ ሲምቢያን S 60፣ ብላክቤሪ operating system የሚጠቀሙና ብላክቤሪ 10፣ ዊንዶውስ 8.0 smart ስልክ፣ ኖኪያ S 40 ይገኙበታል። ከነዚህ በእድሜ ገፋ ካሉ smart ስልኮች ውስጥ አንዱን የሚጠቀሙ ከሆነ የዋትሳፕ ለመጠቀም ስልኮን በአዲስ የአንድሮይድ፣ አይፎን አሊያም ዊንዶውስ smart ስልክ ይቀይሩ ሲል ዋትሳፕ በድረገጹ ላይ አስታውቋል። እንዲሁም ከ2.3.7 እና ከዚህ በፊት ያሉ የአንድሮይድ operating system ስሪት የሚጠቀሙ እንደ ሳምሰንግ፣ ጎግል፣ HTC እና ዋን ፕላስ smart ስልኮች በአውሮፓውያኑ ከ2020 ጀምሮ የዋትሳፕ አገልግሎት ይቋረጥባቸዋል ተብሏል። ዋትሳፕ ባሳለፍነው ዓመት ህዳር ወር ላይ ቀደም ባሉ ጊዜያት በተመረቱ ስልኮች ላይ የሚሰጠውን አገልግሎት ማቋረጡ ይታወሳል። የተለያዩ መልእክት መለዋወጫ መተግበሪያ የሆነው ዋትሳፕ በአውሮፓውያኑ 2009 አገልግሎት መስጠት የጀመረ ሲሆን በአሁኑ ወቅት በዓለም ዙሪያ ከ1 ቢሊዮን በላይ ተጠቃሚዎች አሉ። ዋትሳፕ የግዙፍ ማህበራዊ ትስስር ድረገጽ ተቋም የፌስቡክ ንብረት ሲሆን ፌስቡክ ዋትሳፕን በፈረንጆቹ 2014 ነበር በ19 ቢሊዮን የአሜሪካን ዶላር የገዛው። ለማንኛውም ዋትሳፕ ቀደም ሲል የጠቀስናቸውን አሮጌ ስሪት የሆኑ ሞባይሎችን ጥቅም አቋርጣለሁ ብሏል። ለመሆኑ ዋትሳፕ ያለን ሰዎች ምን ያህል በቁም ነገር እየተጠቀምንበት ነው? ይህን ደግሞ ራሳችንን ፈትሽ። መልካም ጊዜ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።